እሺ፣ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ የአባታችን የመንፈስ ልጆች፣ በልዑሉ በእግዚአብሔር ስም እንደምን ዋላችሁ? እንደምንስ ዋላችሁ? አሜን። ቅዱስ ስሙ የተመሰገነ ይሁን። እሺ፣ ስሜ ብርሃኑ ጥጋቡ እባላለሁ። የመጣሁት እዚሁ አካባቢ ጭስ አባይ ማህበረ በኩራት ነው። እኔ ይህን ገዳም የማውቀው ወይም ገዳሙ ጋር ቅርርብ የነበረኝ በጣም በፊት ነው። በ96 ወይም 95 አካባቢ ነው። ገብርኤል ተሰርቶ ያው አገልግሎት ሳይጀምር ማለት ነው። ይህ ገደል እዚህ ጋር ነበር ገና እየተቆፈረ። በዛን ሰዓት ነው የማውቀው። ያው በዛን ሰዓት አባቴ ይዞኝ መጥቶ፣ አባታችን በቃ ገና ወጣት ነበሩ። ወገባቸውን አስረው ይቆፍራሉ። ሰው የለም፣ ጸበልተኛ የለም፣ መነኮሳት የለም፣ ምንም ነገር የለም። እና ያው የአካባቢ ሰው አለ። ማደሪያችን ቤተ ስላሴ ሀለወ ትልቁ ዛፍ ስር ነበረ የከበሬው የአካባቢው ሰው የሚያድረው። ውሃ የምንጠጣትም እዛው አካባቢ አለች። አሁንም ተቆፍራ በግንባታ አለች። የሚገርመው እሷም ለእኔ ምስክሬ ናት። ውሃይቱ ራሷ ከእሷ ውሃ ነበረ ትንሽዬ እንደዚህ እየቀዳን የሚጠጡ የነበር። እኔ በጣም ሕፃን ነኝ። እና አባታችን ምን ይሉ ነበረ? እንደዚህ ሰዓት ሲሆን ስራ ያመሹና ኑ ወገኖች፣ ኑ ትምህርት አለ፣ ትምህርት ስለምንማማር ኑ ይላሉ። እና በዛኔ ተነስተን እንመጣለን፣ ተነስተን እንመጣለን። ትምህርት ይሰጡናል። እንደዚህ በቃ ምኞታቸው ዛሬ ካለው ጋር ዛሬውን ሁኖ ደርሶ ሳየው እኔ በጣም ይገርመኛል። ሁሉ ምኞታቸው ተራራው እንደዚህ አምሮበት፣ መብራቱ እንደዚህ ሁኖ፣ መንገዱ ተሰርቶ፣ ህዝብ በህዝብ ላይ ተደራርቦ ነበር ዘጠናዎቹ ላይም የሚናገሩ። እውነቴን ነው የምላችሁ። ይሄ ቅዱስ ቦታ ምስክሬ ነው። በጣም ምስክሬ ነው። እኔ ማለት ኖርማን አጋንንት ወይም ሰይጣን በአካል እየተንቀሳቀሰ የነበርኩ ሰው ነኝ። ስራዬም ስኖርም እንቅስቃሴ። ስለዚህ አንድም ነገር አልጨምርም፣ አንድም ነገር አላስቀርም። ያየሁትን፣ የሰማሁትን፣ ያደረግኩትን፣ የተደረገውን ግን እናገራለሁ። እና በዚህን ሰዓት እንዲያ እያሉ እያስተማሩ ኖርነ። እስከ 2004 ድረስ ቆየን። እስከ 2004 ድረስ እኔም እየጎረመስኩ ዮሐንስ ቤተ ክርስቲያን ስራ እየተሰራ 2004 ላይ ከዛ ስራ ድንጋይ ምናምን እንዳሁኑ እየተሰራ አባታችን ወገባቸውን አስረው፣ እውነቴን ነው የምላችሁ፣ ዛሬ በፎቶ የምታዩት ልብስ በስራ ሰዓት የለም። ምናልባት ዛሬ እንደዚያ ሆኖ ስላያችሁት በፊትም እንዲህ ነበሩ ብላችሁ እንዳታስቡ። የምታውቁ ሰዎች እንደኔ የነበራችሁ ታውቁታላችሁ። የአባታችን አለባበሳቸውን፣ ስራቸውን፣ ምን እንደሚሉ፣ ምን እንደሚወሩ፣ ምኞታቸው ምን እንደነበር ታውቁታላችሁ፣ እንደኔ የነበራችሁ ሰዎች። እና እንዳየውን እስከ 2004 ቆየ ነው። ዮሐንስ ቤተክርስቲያን ተሰራ። ከ2004 ወዲህ እኔ ስጎረምስ ከጎኑ መቆም ሲገባኝ፣ አባቴን አይዞ ማለት ሲገባኝ፣ ምናምኑ ሰይጣን ተሰቀለኝና እምሰራው እማደርገው እንቅስቃሴ ሁሉ በጣም መጥፎ ሆነ። በጣም መጥፎ ሆነ። በቃ ለገዳሙ ያለኝ አመለካከት ሁሉ ነገር ተሰረዘ። ሁሉንም ነገር ጸበልተኛ ማሳደድ፣ በቃ መጥፎ ነገር፣ የውሸት፣ የተንኮል፣ የቅናት መንፈስ ያደረበት ሰው ጋር አብሬ የእሱን መንገድ እየጠረኩ ሰይጣንን ደግፌ አባቴን ለመጣል ስታክት ስደክም ነበር። ነገር ግን እግዚአብሔር የፈቀደለት ሰው ወይም የኔና የእናንተ አባት ሀቀኛው መለኩሴ፣ እውነተኛው ነቢይ፣ እውነትን ይዞ የተጓዘ ሰው ምንም ይፈጠር ምንም ምንም አይሆንም። እንዲህ የሆነ ባለበት ጊዜ አንድ ሁለት ሶስት ሰዎች እንተዋወቃለን። እንደዚያው የዚህ ገዳም ጠላት ድሃ ስለበላ ድሃ ስለጠጣ የተጨነቀው የባዘነው ሜዳ ወድቆ የሚያለቅሰው አንገቱን ስለተቃና ወገን ጠልቶት የነበረው ራሱን ስላቋቋመ በወንቅሸት ላይ በቅናት መንፈስ ተነስቶ የሆኑ ሰዎች እናገኛለን። መቼም ለክፉ ስራ ሰይጣን የትም ሀገር አምጥቶ ያስተዋውቃቸዋል። የትም ሀገር አምጥቶ ከፈለገ የትም ሀገር እስከ አዲስ አበባ ድረስ እንግዲህ እኛን ማለት እንግዲህ እዚህ የምታዩት ሀገሩ በረሃ ነው፣ ከተማ ብዙ አናቅም። እስከ አዲስ አበባ ድረስ እኛን ተዋወቅነ ሰው ለክፉ ስራ ማለት ነው። ለመልካም ስራማ ቤታችን ላይም ቢሆን እኮ ጉረቤታችን እንኳን አያስጠጋንም። ታውቁታላችሁ ጊዜውን። ለመልካም ስራ፣ ለክፉ ስራ ግን እስከ አዲስ አበባ ድረስ ሰው ተዋወቅነ ተዋወቅነ። ስራችን አሁንም እየተበላሸ እየከፋ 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 ይመጣል። በቃ መረጃ መበተን ማዛባት ጀመርን። ይወራሉ። እናንተ ጀግኖች ናችሁ፣ ለእምነታችሁ የምትታገሉ ሰዎች ናችሁ። ወንቅሸት ማለት በውሸት አጠመቅኩ እየተባለ ምዕመናንን እየሰበሰበ የምዕመናን ልብ የሚሰውር ትልቅ የአሕዛብ ስብስብ ያለበት ትልቅ ተቋም ነው ይላሉ። ስለዚህ እናንተን በቅዱስ ሲኖዶስ እናሳውቃችኋለን፣ ለእምነታችሁ እየታገላችሁ ነው፣ አይዟችሁ፣ በርቱ፣ ማግኘት ያለባችሁን ነገር ታገኛላችሁ እየተባልነ ከእነሱ በምትመጣልና አምስት አስር ይህንን ቅዱስ አባት ምንም አናደርገውም። እኛ ራሳችን ወደ ሲኦል መውረድ መከራ ይገጥመናል እንጂ ምንም አናደርገውም። ሞክረነዋል፣ ሞክረውታል፣ ብዙ ነገር ተደርጓል፣ ግን ምንም አልሆነም። እየረቀቀ እየደመቀ ከፍ እያለ ነው የመጣ። እንዲያ ባለበት ጊዜ እንዲያ እያሉ ይሉናል። እሺ እያልን እኛ ነገራችን እንሰራለን። አሁንም ጸበልተኛውን ገበያው ላይ ምን ይሉናል? በየወሩ ጸበልተኛው የሚከፈለው ገንዘብ አለ። ስለዚህ አገሪቱ በኢኮኖሚ ማደግ አለባት፣ ማግኘት ያለባትን ነገር ታገኝ። አንዳንድ ሱቆችንና አንዳንድ ነገሮችን በጥሩ ዋጋ እንዲሸጡ ለጸበልተኛው እንዲሸጥለት ማህበረሰቡን አሳምኑ፣ ተናገሩ። ባለሱቆች ንገሯቸው፣ ትራንስፖርት ሎጂስቲክም ተናገሩ። ሹፌሮች ደህና ብር ይቀበሉ ጸበልተኛውን፣ ለእናንተ ቀረጥ ይክፈሏችሁ። በቃ ወጣቱ ምን ሰርቶ መብላት አለበት? እዛ ከውጭ የሚላክ አሕዛብ የሚደግፈው ከውጭ የሚላክ ገንዘብ አለ። ገንዘቡ ዝም ብሎ ነው የሚፈላ። ስለዚህ ያን ገንዘብ እናንተም ተካፋይ መሆን አለባችሁ ይሉናል። እሺ እያልን አሁንም እናደርጋለን። እኛ ደስ የሚለው ነገር እግዚአብሔር መቼም እኛን ዝም ብሎ ይመለከተናል። ስንከፋ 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 ዝም ብሎ ይመለከተናል። ነገር ግን መጨረሻው ላይ ሲደርስ በጣም አወዳደቃችን ይከፋል። እንዲያ እያደረግን አንድላታችን አንድላታችን በብዙ ሰበብ በበሽታውም በደዌውም በመቅዘፍቱም እያልነ እየተመናመርን መጣን። ተመናመን አለቅን። በጣም እውነቴን ነው የምላችሁ። እኔ እዚህ የመጣሁት መስከረም 15 ጀምሮ ነው ወንቅሸትን ለመጠቅጠቅ የቻልኩት። እንደዚህ በዚህ ቅዱስ ቦታም ለመቆምም ያበቃኝ እንደዚያ እያርኩ ስኖር እየተመናመን እያለቅነ መጣነ። እኔም እንዲያው ለምስክርነት ለታምር ነው እኔንም ያቆመኝ እዚህ ቦታም እንድቆም የሆንኩት። ከጓደኞቼ የዕጣ ፈንታ ተካፋይ ያልሆንኩትም ይችን ቃል እንድሰጥ ይመስለኛል። አሁን እንዲያ እያልን እየኖርን እያለን እኔ ዘንድሮ እናቴ ትታመማለች። እናቴን ሲያማት ወደዚህ ይዘዋት ይመጣሉ። እኔ ባህር ዳር ነበርኩ። እዛ መማት ምናምን ሲሉኝ መጣሁ። እዚህ መጣሁ፣ ተዚህ ተቀመጥኩ። ታማሚ አስታማሚ class ገባሁ። እዛ ስጠመቅ እኔን በቃ እኔን አመመኝ። ታውቁታላችሁ መቼም የመንፈስን ነገር ምንም አልነግራችሁም። ልሄድ ነው አልሰድም። ስቀመጥ ደግሞ ማመም በጣም ተረበሽኩ፣ በጣም ተጨነቅኩ። እንዲያ እያልኩኝ ዝም ብሎ በውስጤ የሆነ ነገር ተሰማኝና ዝም ብሎ እግሬን አስሮ አስቀመጠኝ። መስከረም 15 ነው የገባው። እግሬን አስሮ አስቀመጠኝ። እየተጠመቅኩ ነው። አሁንም አንዳንድ ነገሮችን ዝም ብዬ እከታተላለሁ። እናንተ እንደዚህ ስትመሰክሩ መንፈሱም በፈውስም በሁሉም ስርዓቱን አጠቃላይ ስመለከተው ነገሮቹ በቃ እንደው እኔ ብልጥ ሁኜ ሳይሆን እግዚአብሔር ከልቦና የገባና እውነታውን በአጭር ቀን ውስጥ ለማወቅ በቃሁ። እንዲህ ያልኩ ጥቅምት 12 የዛሬ 2 ወር ማለት ነው። በረከት እሰራለሁ። ድንጋይ ሳመላልስ ቆይቼ ወደዚህ እመጣለሁ። እሷ ድንጋይ ላይ ለማመን የሚከብድ ግን እውነት የሆነ ነገር ይከብዳል። ታውቁኛላችሁ፣ ግማሾች አዲስ የመጣችሁ ሰዎች ለማመን ይከብዳል፣ ግን ነገሩ እውነት ነው። በጣም እውነት የሆነ እኔ ለኔ ይህንን አደረገው ለእናንተ በአባ ፍቅር ተጠምዳችሁ ለምትኖሩት ምን አይነት ፍቅር እንደሚሰጣችሁ እኔ እንጃ። ብቻ ለእኔ ይህንን ካደረገልኝ እንዳልሞት እንኳን በህዝብ መሀል ነው የጣለኝ። ድንጋዩን እንደያዝኩ በህዝብ መሀል በአደባባይ መሀል ሜትር ከ50 እባብ እንግዲህ ካፍንጫዬ ገና እየወጣ መታጠቂያዬ ላይ ደርሶ ነበር። ከዛ በኋላ ግን ሰውሮኛል። እባቡን ሳየው በጣም ደነገጥኩ፣ ሰውሮኝ ነበር። እንግዲህ ተመልከቱት ቸርነቱን የዚህን ቅዱስ አባት ነገር። አባ ዮሐንስ ማለት ስሙ እንደው ዝም ብሎ እንደ አማርኛው መቅለል አይደለም። በውስጡ ብዙ ብዙ ጥበብ አለው፣ ብዙ ቀመር አለው፣ ብዙ ነገር ብዙ ነገር ይመስለኛል። ለዚህ ያለው አሁን ጸበልተኛው ይጠመቃል፣ ይጠጣል፣ ስብከቱን ይሰማል፣ መዝሙሩንም ይሰማል። ዝም ብሎ እንደ ማንኛውም ነገር አይደለም። ስንት ስቃይና መከራ፣ ስንት ስቃይና መከራ፣ ከምንም በላይ የመከራ መከራ፣ በቃ እውነቴን ነው የምላችሁ። ስንት ስቃይ አልፎ ነው እዚህ ደረጃ ይህን የምታዩትን ታሪክ የተቀመጠላችሁ። ራሳቸውን ግፍና መከራን እንደ ውሃ እየጠጡ እኛን ከሲኦል ከአጋንንት መንጋጋ ለመውጣት ነው። ስንት ፈተናና ስቃይ በእኔ እድሜ እንኳን በእኔ እድሜ እኔ እንኳን እንግዲህ እኔ ሰው ሁኜ እንኳን እሳቸውን ለማንገላታትና መጥፎ ለመሆን የበቃሁት እኔ ሰው ሁኜ ማለት ነው። እና አሁንም በየሀገሩ የምትሰሙት ነገር እውነቱን ነው የምላችሁ፣ ሐሜቱን፣ ጥርጣሬውን፣ ሁሉንም ነገር ለእኔ ተውትማ ዝም ብላችሁ። እኔ የተረፍ ተጠራጣሪ፣ እኔ የተረፍ ሐሜተኛ፣ እኔ የተረፍ ፕሮፓጋንዳ ውሸት የምዘራ ማንም የለም። ማለት የፈለጉት ምንም ስህተት ውስጥ እንዳትገቡ፣ ምንም ስህተት ውስጥ እውነታውን ማወቅ አለባችሁ፣ ጠንቅቃችሁ ማወቅ አለባችሁ። ከዛ ውጭ ግን በጣም ከባድ ነው። ምክንያቱም እስከ ጥግ ድረስ ለፍተን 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 ቦታይቱ እውነት እስከሆነች ድረስ እዚህ ደረጃ ደርሳለች። አባታችን ትምህርት አውደ ምሕረት ቆይተው መረጃ እዚህ ይሰበስባሉ። ጠላቱ በውጭ ብቻ አይደለም፣ በውስጥም አለ። መረጃ ይሰበስቡ ትምህርት ሲሰጡ ቆይተው ሰዓቱ መሽቷል። 2 ሰዓት አካባቢ ይመስለኛል። ስላሴን ለማክበር ስላሴን ይዘክራሉ። የኔ አባት ስላሴን ለመዘከር ወደ ባህር ዳር እየሄዱበት ባለበት ጊዜ በሰዓቱ እኔ የለሁም ነበር። ሌሎች አሉ። ሙከራ አደረጉ። በዚህ በደራው ወረዳ ሙከራ አደረጉ ለመግደል። መጨረሻ ስልክ ስንደውል ምንድን ነበር ያሉት? እንዴት ነው ነገሩ? ምን እንዴት ሆነ? ሀሳቡስ ፕሮግራሙስ በምን ተጠናቀቀ ብለን ስንጠይቃቸው አራ መኪናዋን አስቁመናል፣ ግን የነበረ ባህሉ ለባህሉ የሄደ ድግስና አንዳንድ ሌላ ሰራተኛ አስተባባሪ ናቸው እንጂ እሳቸውን አላገኘናቸውም ነበር ያሉልኛ። እሳቸውን አላገኘናቸውም ነበር ያሉ። ግን ምን ነበር የተፈጠረ? የኔና የእናንተ አባት ባህር ዛፍ ውስጥ ገብተው የመሳሪያ ድምፅ ሲያሰሙ ቆሙ ሲሏቸው ታውቁታላችሁ፣ የሽፍታን ነገር ላጥ አድርጎ መቼም ቁም ነው የሚል። እንደዚያ ሲሉ እውነተኛው ነቢይ በአብ በወልድ በመንፈስ ቅዱስ ስም ገስጾ እጅ እግራቸውን ከመሳሪያ ጋር ማግኘት ሆነ ያለፈ። ምንም ጥርጥር የለው። 100% እውነቴን ነው የምላችሁ። እውነቴን ነገም ዛሬም እናገራለሁ፣ እመሰክራለሁ። አዎ በውስጥም በውጭም ያላችሁ ይህን የምትሰሙትም የምታዩኝም ታውቃላችሁ። የዚህም ፕሮግራም አከታታይ ቤተሰብም ትኖራላችሁ። ምንም ጥርጥር የለውም።
እጅ እግራቸውን እስከ መሳሪያ አስሮ ነው በሰላም ወደ ባህር ዳር ፕሮግራሙን በሰላም አሳክቶ የመጣ የኔና የእናንተ አባት። ይሄ ነው እውነታው። እንግዲህ በእኔ አንደበት እንኳን ያለው እውነታ ይሄ ነው። እኔ በእኔ እድሜ እንኳን ያየሁት ተአምር እጹብ ነው። እስቲ ተመልከቱ። አሁን እንኳን እንዲያው ሰው ይህ ስራው አሁን ስተውት ብቻ አይገርማችሁም? የሆነ ነገር ህሌናችሁ ላይ አይመጣም እንዴ? ኧረ እድለኞች ነን፣ አላብዛባችሁ። አጠር ያለች ስነ ጽሁፍ አለችና ይችን አቅርቤ ልሰና መድረኩን። እሺ፣ የእኛ ተስፋ ትላለች እርሷ። የእኛ ተስፋ አንበሳ አባ ዮሐንስ፣ ገና ሳንነግረው እምባ የሚያብስ፣ መከራዬ በዝቶ ስጨነቅ ሳለቅስ፣ ሰው ሲስቅብኝ ሙላው ሲለው ደስ፣ ፈጥኖ ደረሱልኝ የወንጌል ገበሬው አባ ዮሐንስ። አንተ ስደተኛ ቅዱስ አባታችን፣ ተስፋ የሰጠኸን የነገ ህልማችን፣ እኛ ሳቅቶን ነበር ጠፍቶ መንገዳችን፣ ፈጣሪ የሰጠን ውዱ ስጦታችን፣ አውደ ምሕረት ቁመ ባየንህ በይናችን፣ አውደ ምሕረት ቁመ ባየንህ በይናችን። ተጨነቁኝ ተቸገርኩኝ ሁሉ አባቴም ናፈቁኝ አልኝ ግፍና መከራ እየተቀበሉ ልበልታ ልጠንክር ነገ ይመጣሉ ጨለማውን መንገድ እያንቀለቀሉ፣ ጨለማውን መንገድ እያንቀለቀሉ። ዓይኖችህም ጠፉ ሁሌ እያለቀሱ፣ እምባ ሲጨርሱ ደም እያፈሰሱ፣ ነገሩ አልቅሰው ነው ታሪክ የመለሱ። ነገር ግን ወገኔ ብለን ወስነን ነው ሁልጊዜ ያልቅሱ። በሉ ልክ አይደለም፣ ከጎናችሁ እንቁም፣ ጠንክሩ ተነሱ፣ ጌታ እንዲባርከን በመንፈስ ቅዱሱ። የበረሃና ምን መሰለህ ብቻህን ከጫካው ስትገባ ለእኔ ለቆሻሻው ምንም ለማረባ ለምበሰው ነገ እንደ ገለባ እግዚአብሔር የላከህ የተዋህዶ መባ ዋርከውም ተስፋፍቷል እያጠጣህ እንባ ቅጠሉ ለምልሟም ግንዱም ለሰለሰ እንኳንም አባቴ የልብ ደረሰ። ሁሉ ገዳም ያቆመ የሰራ ምን አይነት ጀግና ነው፣ ምን አይነት ጠንካራ፣ ሁሌ የሚቀበል ግፍና መከራ፣ ዓለምን የዞረ ከሐዋርያት ጋራ አየሁት ዘንድሮም አውሮፓም አበራ፣ አየሁት ዘንድሮም አውሮፓም አበራ። ጌታ የባረከሽ አንቺ የደራ ምድር የቅዱስ ሐዋርያት የጻድቃን ሀገር በየአቅጣጫሽ ሁሉ ሁልጊዜ ፈውስ ነው ሁልጊዜ ታምር። አለይም እንዳንቺ ዓለምን ብዞር፣ አለይም እንዳንቺ ዓለምን ብዞር። አባን ያሳደግሽው አንቺስ አንበሳሜ በአካል የማላውቅሽ የማይሽ በህልሜ በድዌ ተይዤ ስሰቃይ ከርሜ የንታየን አብቅለሽ ዳንኩኝ ከህመሜ፣ አባየን አብቅለሽ ዳንኩኝ ከህመሜ። ሀገሬ ሀገሬ ኢትዮጵያ አይድለኝቱ አባን ከሌላ ሀገር ብትወልደው እናቱ ምንም አትዋጩ ክፉ ነው ሰዓቱ ያንቺ አደረገልሽ ጌታ ቸርነቱ በሰላም መልሽው ወደ ምሕረቱ። ወንቅሸት ገብርኤል የሰላም ገዳም እንመሰክራለን ዓለም ይገረም ረግፏል ጠላቱ ሚነከው የለም ቀን ከሌት ያበራል ሁሌ ዘላለም፣ ቀን ከሌት ያበራል ሁሌ ዘላለም። እኔ ስሄድ አለው አበይ ወዲያ ማዶ ገዳም ከቀናበት ተራራው ተንዶ መዋያ ነበረ የአንበሳ የዘንዶ በ8ኛው ሺህ ነብዩ ተወልዶ አንቆጥቁጦ ሰረው ራሱን አዋርዶ ወርቆ አርሶ ራሱን አዋርዶ። በአራቱም አቅጣጫ ቢበዛ ጠላቱ የግፈኛው ገዳም ወይንክች አንዲቱ አልቀረም አልቅሶ ተሳክቷል ምኞቱ ስለምጠብቀው ጭንቅ አማላጅቱ፣ ስለምጠብቀው ጭንቅ አማላጅቱ። ምሳሌ የሆነ ለገዳማት ሁሉ ዝናው የተሰማ በዓለም በሙሉ እውራን ያበራ ጸበሉ መስቀሉ በክራንች የመጡት የሮጡ የዘለሉ ወንቅሸት ገዳም ነው ሰዎች እልል በሉ፣ ወንቅሸት ገዳም ነው ሰዎች እልል በሉ። በዓለም ዙሪያ ስሙ የገነነው ከነብዩ ጋራ አብሮ የሚሰራው ቅዱስ አባታችን መስርቶ ያቆመው ለሰይጣን ዳቢሎስ ስሙ የሚያስፈራው በውስጥም በውጭም የሚያጥለቀልቀው የጻድቃን ስብስብ ማህበረ በኩራት ነው። የጻድቃን ስብስብ ማህበረ በኩራት ነው። ውንብድና፣ ዝርፊያ፣ ስርቆት የማያውቀው ከሐዋርያው ጋራ ታሪክ የሚሰራው መልካሙን ለመስራት ድካም የማያውቀው የዳቢሎስን ቅስም የሚሰባብረው ታሪክ ሰሪው ጀግና ማህበረ ልማት ነው። ታሪክ ሰሪው ጀግና ማህበረ ልማት ነው። እኛስ እንሰራለን ከበኩራቶች ጋራ፣ እኛስ እንሰራለን ከልማቶች ጋራ፣ እኛስ እንሰራለን ከትጋቶች ጋራ። አባታችን በፊት አንዳርጎ የመራ መውጫ መግቢያ ጠፋው ጠላት ባላንጋራ። ምን ይውጠው ይሆን በአንድ ላይ ስንሰራ? ተጠባቂው ገዳም አውሮፓ ተሰራ። ይናደድ ይቃጠል ጠላት ባላንጋራ፣ ይናደድ ይቃጠል ጠላት።
ወይ ሰይጣን ዘንድሮ የገባኸው ዕዳ፣ አንተ አተላ ዛቂ ልክስክስ ወራዳ፣ አረቂ ቡናውን የምትለው ማልዳ፣ ጠጠር ያስፈጭሃል ወንቅሸት ገብርኤል የገባኸው ዕዳ። እኛስ ስርፍ አልነ ተቃና አንገታችን፣ ሰይጣን መቱልን እድሜ ለአባታችን፣ ቆሳስለን ነበረ ሸቶ አካላታችን፣ ምራቅ እየጠፋ ጠልቶን ወገናችን፣ ሁሉም አለፈና ቀየርን ታሪካችን። ደግሜ ደግሜ እድሜ ለአባታችን፣ ከጎናቸው እንቁም በአንድ ላይ ሁላችን፣ ዙረን እንዳናጠው ፈውስ ድነታችን። አገር ለአገር ስዞር በጠንቋይ ደፍተራ፣ ከጌታዬ ርቄ ያየሁት መከራ፣ ከስታ ሰውነቴ እንደ ቋንጣ ከራ፣ ናንጃ ድነኝ እያልኩ ደፍተራ ስጣራ፣ እንኳንስ ሊያድነኝ የሰጠኝ መከራ ተዘርዝሮ አያልቅም ቢነገር ቢወራ። ሁሉንም አየሁት ዓለምንም ዞርኳት፣ 20 30 ዓመት ተልቼ የኖርኩት ፈውስና ድነቴን ወንቀሽት አገኘሁት። በረከት ሰርቼ ጠበሉን ስጠጣ አይጥና ጉርጥ ነው ወባ የሚወጣ። በመስቀል ታሽቼ እምነቱን ስቀባ ጠላቴ ዲያብሎስ በገደሉ ገባ። ጠላቴ ዲያብሎስ በገደሉ ገባ። እውነተኛ ነቢይ ባርኮ የቀደሳት ብሔረ መላእክት ወንቅሸት እኮ ናት። ጠላቷ ቢሳሳ አሸቅቦ ቢያያት የጀግናውን ስራ ማነው የሚያገኛት? ዙሪያዋን ታጥራለች በሳተ መላእክት። የጫካው አንበሳ መናኙ ዮሐንስ ደም እያለቀሰ እንባችን የሚያብስ፣ ግፍን ተከናንቦ ታሪክ የሚመልስ፣ የረገጠው ሁሉ ድውይ የሚፈውስ ሐቀኛው መነኩሴ ነብዩ ዮሐንስ፣ ሐቀኛው መነኩሴ ነብዩ ዮሐንስ። አንቺ አውሮፓ ምድር ደስም አላልሽኝ፣ አባቴን ወስደሻል ቶሎ ላኪልኝ። በጣም ናፍቀውኛል መሄጃው ጠፋኝ፣ ቀሚስና ቆቡ በህልሜ የታየኝ፣ ባክሽ ልለምንሽ ተሎ ላኪልኝ። ጎኔ ቢደክምብኝ ማንስ ሊያቃናኝ፣ አባ ነው ምርኳዜ ተሎ ላኪልኝ፣ አባ ነው ምርኳዜ ተሎ ላኪልኝ። የእኔ ግርማ ሞገስ ማረጌ ጉልበቴ፣ ሲርበኝ የማትወደው ሰፍሳፋው አባቴ፣ ቆሻሻ ነው ሳትል የገባህ ከቤቴ፣ የምትቀምሰው አታ ተዘግታ አንደበቴ፣ ፍትፍት አበላሃት ግፈኛው አባቴ። እቀበልሃለሁ ሁሌ ግባ ቤቴ፣ ካንተ በፊት ትሁን በስባሿ ሕይወቴ፣ ካንተ በፊት ትሁን በስባሿ ሕይወቴ። እጹብ ድንቅ እኮ ነው የዮሐንስ ነገር፣ ሁሉም ሰው ቢናገር ዓለም ብትመሰክር፣ ከአእምሮ በላይ ነው የአባታችን ነገር። እየው ይህን ገዳም ስራው ማማሩን፣ ከላይ ጉልላቱ የሚያበራውን፣ ድውይ ዕውራኑን የሚያድነውን፣ በአራቱም አቅጣጫ ግፍ ያለበትን ማን ቀየሰው ካልሽኝ ልንገርሽ እህቴ፣ ዮሐንስ እኮ ነው ግፈኛው አባቴ፣ ዮሐንስ እኮ ነው ግፈኛው አባቴ። ታድለናን እኛስ በስምንተኛው ሺህ አንገት የሚያቃና አለን እምባባ ሺህ። ዓለም ስትጨነቅ በኃጢአት ተሞልታ አባዬን ሰጦናል ይመስገነው ጌታ፣ አባዬን ሰጦናል ይመስገነው ጌታ። ከዚህ በፊትማ ገና ድሮ ድሮ ይኖርበት ነበር ፍየል በሬ ታስሮ፣ መዋያ ነበረ የጅብ የቀበሮ። በስምንተኛው ሺህ አብሳሪው ተወልዶ ግፍና መከራን ስቃይን ተላምዶ ኃጢአተኛውን እኔን ቆሻሻውን ወዶ ሰርቶ አስረክቦኛል ራሱን አዋርዶ፣ ሰርቶ አስረክቦኛል ራሱን አዋርዶ። አንቺ አባዬ እናት ምን ነው ምን እንከፍልሻለን? እኛ የአዳም ልጅ እውነተኛ ነቢይ ሐዋርያ ወላጅ በልሽ ሸውቀናን የእግዚአብሔርን ደጅ ከፈጣሪ ጋር ሆነን አማላጅ ስለ እግዚአብሔር ብለሽ ጥለሽን አትሂጂ፣ እንደገና ዙረሽ አባዬን ውለጂ፣ እንደገና ዙረሽ አባዬን ውለጂ። አባዬን ባናገኝ እንዲያው በዚህ ጊዜ ሁሌ ልቅሶ ነበር ሁልጊዜ ትካዜ። ይመስገነው ጌታ ቸር ሆኖ ፈጣሪ የንታየን ላከልን በሽታ መርማሪ፣ ሰይጣን አገዳውን ወገቡን ሰባሪ። በጣም ደስ ይበልሽ በይ እህቴ ኩሪ፣ ተከተይ አባትሽን በምንም አትፍሪ። ጥላ ከለላ ነው በአባትሽ ላይ ኩሪ፣ ጥላ ከለላ ነው በአባትሽ ላይ ኩሪ። በላንተስ ወንድሜ ልብ ብለህ ተረዳኝ፣ ስማኝ ልንገርህ፣ ሳትጠይቅ የሰጠህ አባት እያለህ ያን ተኩላ ልብህን የመለሰልህ ታሪክ ያስቀመጠ አባት እያለህ ከየት የመጣ ነው መጠራጠር። በተስፋ ተሞልተህ ተጠመቅ ተግተህ ናፋቂው አባትህ ነገ ይመጣሉ እያበሩልህ። ዝም ብዬ ነው እንጂ የምነካካው የየንታየን ነገር ማንስ ሊዘልቀው? ዝናብ ቀለም ብትሆን ምድርም ብራና ተጽፎ የማያልቅ ይሰራሉ ገና ተምዘግዛጊው መልአክ አብሯቸዋለና። ዓለም አቀፍ ዶክተር ፈዋሽ ያለበት ንጹሕ ቃል ኪዳኑን ጌታ የሰጣት ዙሪያውን ተራራ አጥሮ የያዛት የልማት የጥበብ የሚገኝባት የHIV የካንሰር ክኒን ያለባት የዓለም ዩኒቨርሲቲ ወንቀሽት እኮ ናት። የዓለም ዩኒቨርሲቲ ወንቀሽት እኮ ናት። አመሰግናለሁ። አባታችን በሰላም ይመልሱልን። እግዚአብሔር ይስጥልኝ።